Subscribe እና like በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ።
I'm here to talk about success.
አሁን እዚህ ያለሁት ስለ ስኬት ልነግራችሁ ነው።
The first rule of success is to have a vision.
የመጀመሪያው የስኬት ህግ ራዕይ ነው። ወዴት መሄድ እንዳለባችሁ የምታውቁበት ራዕይ ከሌላችሁና ለመድረስ ወዳሰባችሁበት ለመድረስ የሚረዳ ግብ ከሌላችሁ ከመቅበዝበዝ ውጪ የትም ልትደርሱ አትችሉም። እንደምታውቁት በ1947 ዓ.ም. እንደ አውሮፓውያን አቆጣጠር የተወለድኩት በኦስትሪያ ነው። ከሁለተኛው ዓለም ጦርነት በኋላ። በእውነት ለመናገር ኦስትሪያ መኖሬን አልወደድኩትም ነበር። በዕድሜ እየገፋው ስመጣ እዛ የመቆየቱ ነገር አልታየኝም። እዚሁ ገበሬ ሆኜ የመቅረቴም ነገር አልታየኝም። ወይም በፋብሪካ ውስጥ ተቀጥሬ መስራት የመሳሰሉት ነገሮች ታስበውኝም አያውቁም። ምንም እንኳን ቤተሰቦቼ በዛ እንድኖርና ቀሪውን ኑሮዬን በደስታ እንዳሳልፍ ቢፈልጉም እንኳ እኔ አልፈለግኩትም። ምክንያቱም ይህ የእኔ ሳይሆን የእነርሱ ራዕይ ነበር። ይህ ራዕይ ግን የቤተሰቦቼ እንጂ የእኔ አልነበረም። እኔ የሚሰማኝና በውስጤ የሚሰማኝ ፍጹም ሌላ ነገር ነበር። እኔ የተፈጠርኩት ልዩ ለሆነ ነገር ነው፣ ለትልቅ ነገር ነው የሚል ራዕይ ነበረኝ። አንድ ቀን ወደ ትምህርት ቤት ስሄድ አስታውሳለሁኝ፣ 11 ዓመቴ ነበር። ትምህርት ቤቱ አንድ ዶኩመንተሪ አሳየን ስለ አሜሪካ። በዚህ የዶኩመንተሪ ቪዲዮ ውስጥ ትላልቅ የሆኑ ሰማይ ጠቀስ ፎቆች፣ ረጃጅም የሆኑ ፎቆች፣ ትላልቅ ድልድዮች፣ ሰፋፊ አስፓልቶችና የመሳሰሉትን አየን። እናም ለራሴ እንዲህ አልኩትኝ፣ እኔ መኖር የምፈልገው እዚህ ነው። በትናንሽ ፎቆችና ትናንሽ እርሻዎች ባሉበት በዚህ መኖር አልፈልግም። መኖር የምፈልገው በአሜሪካ ነው አልኩኝ። አንድ ቀን ከትምህርት ቤት በኋላ በግራስ ከተማ በአንድ መደብር እያለፍኩኝ ሳለ ወደ መደብሩ ገባሁ እና አንድ መጽሔት ላይ አይኔ አረፈ። የመጽሔቱም የፊት ገጽ ላይ ሬድ ፓርክ የሚባለው ስፖርተኛ ነበር። ሚስተር ሬድ ፓርክ ሶስት ጊዜ የዓለም የሰውነት ቅርጽ ማማርን ያሸነፈ ነበር። በቴሌቪዥን መስኮቶች ልክ እንደ ጀግናው ሄርኩለስ አየሁት። ለመጀመሪያ ጊዜ ተደነቅኩኝ። መጽሔቱንም አንብቤ wow አልኩኝ። ይህ የሕይወቴን አሻራ ያተምኩበት ጅማሬ ነበር። በትክክል ማድረግ የምፈልገው ይህን ነው። ልክ እንደ ሬድ ፓርክ የሰውነት ቅርጹ ያማረ ስፖርተኛ መሆን እፈልጋለሁኝ አልኩኝ። ልክ እንደሱ በፊልሞች ላይ መሳተፍ እፈልጋለሁኝ አልኩኝ። በተጨማሪም ሀብታምና ታዋቂ የሚሊዮን ብሮች ባለቤት መሆን እፈልጋለሁኝ ብዬ ራሴን አሳመንኩት። ወዴት መድረስ እንዳለብኝ ባወቅኩኝ ጊዜ ውስጤ ምን ያህል በደስታ እንደተሞላ ታውቃላችሁ። ልብ አድርጉ። በዓለማችን አብዛኞቹ ሰዎች ወዴት እንደሚሄዱ መድረሻቸውን አያውቁም። እኔ ግን የት እንደምደርስ አወቅኩኝ። ወደፊት የምሆነው body builder champion ነው፣ ልክ እንደ ሬድ ፓርክ። ነገር ግን እንዴት ነው ይህንን የማደርገው የሚል ጥያቄ ነበረኝ። እጅግ በጣም እፎይታ ተሰምቶኛል ግቤን በማግኘቴ። ራዕይ ሲኖራችሁ ሁሉም ነገር ይቀልላችኋል። ሰዎች ጂም ውስጥ ሲያዩኝ ስለፋ ሲመለከቱኝ ለምንድን ነው ይሄን ያህል እየለፋህ የምትሰራው ብለው ይጠይቁኛል። ከ5 እስከ 6 ሰዓት እስኪያልብህ ትሰራለህ፣ በፊትህ ላይ የሚታየውም ደስተኛነትና ፈገግታ ነው ይሉኛል። እኔም ግቤን እያየሁኝ ነው እላቸዋለሁኝ። እያንዳንዱ ጥረት፣ እያንዳንዱ ልፋቴ ግቤን ወደ ማሳካቱ እያቀረበኝ ያለምኩትን ራዕይም ወደ ተጨባጭነት እየቀየረው ነበር። እያንዳንዱ የማደርገው ሂደት፣ እያንዳንዱ የስራ ድግግሞሾች፣ እያንዳንዱ የማነሳው ክብደት ግቤን ተጨባጭ ወደ ሆነ እውነታ ይቀይረዋል። ስለዚህ ተጨማሪ ክብደት ለማንሳት፣ ተጨማሪ bench press ለመስራት የማባክነው ጊዜ አልነበረኝም። ከጊዜ ወደ ጊዜም የምሰራውን የክብደት መጠን እየጨመርኩኝ፣ ከቀን ወደ ቀን የምሰራውን የሆድ ስፖርት እየጨመርኩኝ ሄድኩኝ። በፍጹምም ተጨማሪ ስፖርት ለመስራት አልሰንፍም ነበር። እድሜ 20 ሲሆን ታዲያ በለንደን እንግሊዝ ወደ ተሰናዳው ውድድር በማምራት የሚስተር ዩኒቨርስ ውድድርን ለማሸነፍ በቃሁኝ። ይህም በወጣትነቱ ሚስተር ዩኒቨርስን ያሸነፈ የመጀመሪያው ሰው እንድሆን አደረገኝ። ይህ ደግሞ የሆነበት ምክንያት ግብ ስለነበረኝ ነው። ስለዚህ አንድ ነገር ልንገራችሁ ክቡራት፣ ግብ ኖሯችሁ ግባችሁን ተስፋ ሳትቆርጡ ማሳደድ እጅግ አስደሳች ነገር ነው። በምድር ላይ ለምታደርጉት ማንኛውም ነገር ታዲያ ሁሌም ቢሆን ዓላማና ዓላማ ብቻ ሊኖራችሁ ይገባል። 74% የሚሆኑ ሰዎች ስራቸውን ይጠላሉ በአሜሪካ። ይህም ወደ አውሮፓም ብትመጡ ተመሳሳይ ነገር ነገር ነው። አብዛኞቹ ሰዎች የሚሰሩትን አይወዱትም። ካለምንም ዓላማና ግብ ለመኖር ብቻ ሲሉ የተገኘውን ስራ ይሰራሉ። ይህም አሰልቺና አስቸጋሪ ነገር ያደርገዋል። ለእኔ ግቤን ማግኘቴ በዚህ በኩል እድለኛ አድርጎኛል። ይህ ማለት ልክ እንደ medical ተማሪ ዶክተር መሆን እንደሚፈልገው አቅጣጫውን በትክክል እንደሚያውቁት እንዲሁም በተመሳሳይ ፖለቲካው ላይ እንዳሉትም ጭምር ነው። አስታውሳለሁ፣ በፖለቲካው ዘርፍ ግልጽ የሆነ ራዕይ ነበረኝ። የካሊፎርኒያ ግዛት መሪ እንደምሆን አምን ነበር። ያለኝም ፍላጎት እስከዚህ ድረስ ብቻ ነበር። ለአሜሪካ ፕሬዝዳንት ስለመሆን እንኳ አላሰብኩትም፣ በአሜሪካ አልተወለድኩኝምና። ስለዚህ በትልቅነትና በኢኮኖሚ አምስተኛ ደረጃን የያዘችውን ግዛት እንደ አስተዳዳሪ መሆን ለእኔ የመጨረሻ ስኬቴና ግቤ ነበር። በፖለቲካው ዘርፍ ያው ሰዎች ቀረብ ብለውኝ ስለማታሳካው ለምን አነስ ላለ ነገርና ለሚመጥን ነገር አትወዳደርም ብለው ምክር ቢጤ ቢለግሱኝም እኔ ግን አይ፣ የምወዳደረው ለአስተዳዳሪነት ነው ብዬ ወስኜ ከ2 ወር በኋላ የካሊፎርኒያ አስተዳዳሪ ለመሆን በቃሁኝ። በድጋሚም በካሊፎርኒያ እሰራዋለሁኝ ብዬ ያቀድኩትን ሁሉ አደረግኩኝ። ስለዚህ አንደኛው ህግ ራዕይ ይኑራችሁ የሚለው ነው። ሁለተኛው ህግ ደግሞ ተስፋ አስቆራጭ ንግግርን የሚናገሩትን አትስሟቸው። እያንዳንዷ ነገር ያደረግኳቸውና ያሳካኋቸው ነገሮች በሰዎች አፍ አይቻሉም የተባሉትን ነገሮች ነው ወይም ደግሞ አይሆኑም የተባሉትን። ስለዚህ ሁሌም አንድ ሰው የማይሆን ነገር ነው ሲለኝ በጆሮዬ ገልብጬ የምሰማው የሚሆን ነገር ነው የሚለውን ነው። የማይደረግ ነው ሲሉኝ የሚደረግ የሚለውን እሰማለሁ። እንዴ፣ የማይቻል ነገር ነው በሚሉኝ ጊዜ የምሰማው አአአ የሚቻል ነገር ነው የሚለውን ነው። እኔ ኔልሰን ማንዴላ ባለው አባባል ጠንካራ የሆንኩ አማኝ ነኝ። ይህም ሁሉም ነገር ሁሌም የማይቻል ነው አንድ ሰው እስኪያደርገው ድረስ። ለራሴም እንዲህ አልኩትኝ፣ ማንም ያላደረገውንና ያልፈጸመውን ነገር አድርጌ አሳያችኋለሁኝ። በጭራሽ በሕይወቴ ስንፍናን የሚያወሩትን አልሰማም በፍጹም። ጉዳዩ የሚፈጸመው በምትሰሩት ጠንካራ ስራ ልክ ነው። አካል ከመገንባት ውጪም የእንግሊዝኛ ትምህርት ተምሬያለሁኝ፣ ትወና ተምሬያለሁኝ። ያደረግኩት ነገር ቢኖር መስራት፣ መስራት፣ አሁንም መስራት ነበር። በአጭር ጊዜም ሄርኩለስ የሚል ፊልም በኒውዮርክ ለመስራት በቃሁ። ምንም እንኳ ያልተሳካ የነበረ ቢሆንም ነገር ግን ይህ ተስፋ አላስቆረጠኝም። ህልሜም ራዕዬም አልተለወጠም። ሌላም ሌላም ፊልሞችን ሰራሁኝ። ለምሳሌ እንደ Streets of San Francisco፣ Stay Hungry፣ Papillon፣ Villain። ከዛም ከመቅጽበት ዲኖ ዴ ሎረንቴስ በተባለ ዳይሬክተር ከ Universal Studio Conan the Barbarian በሚለው ፊልም ላይ actor ሆኜ እንድተውን ጠየቀኝ። ይህም ፊልም ከሰራሁኝ በኋላ ዳይሬክተሩ ለጋዜጠኞች ሲናገር፣ ዳይሬክተሩ ጆን ሚለስ ይባላል፣ እንዲህ አለ። አርኖልድ ባይኖር ኖሮ እሱን የሚመስል አካል ያለው ሰው መገንባት ይኖርብን ነበር አለ። ያለውን አስቡት። ያ አካል ዋጋ ያልነበረው ይህም ጊዜው ስላልነበረ ማለት ነው። ከጥቂት ዓመታት በኋላ Conan the Barbarian ን ስሰራ ፊልሙ በ box office አንደኛ ለመሆን በቃ። እናም አስታውሱ፣ እሱ ይህን ሰውነት ባይኖረው ሌላ የእሱን የሚመስል መገንባት ይገባን ነበር ብሏል ዳይሬክተሩ። እናም በዚህ ጊዜ አካሌ ሀብት ሆነኝ። በተመሳሳይ ተርሚኔተርን ከሰራን በኋላ እንደጨረስን በተመሳሳይ ጄምስ ካሜሮን ለፕሬስ ሲናገር እንዲህ ብሏል። አርኖልድ እንደ ማሽኑ የአነጋገር ዘይቤ ኖሮት ባያወራ ኖሮ ፊልሙ በትክክል ግቡን አይመታም ነበር። እናም አስቡት፣ አካሌና የአነጋገር ዘዬ የተዘለፍኩበት በዚህ ጊዜ ሀብት ሆነኝ። እነዛን ሰነፎች በፍጹም አልሰማኋቸውም። ይሄ ትክክል የሆነ ውሳኔ ነበር። ሁላችሁም ብትሆኑ ሰነፎች የሚናገሩትን ንግግር መስማት የለባችሁም። ይህ አስፈላጊ የሆነ ትምህርት ነውና።
Just say to yourself, you asshole. What do you know?